ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የዛውያ ቲቪ ፕሮግራም ተከታታዮች እንዴት ሰነበታችሁ? ይህ ዛውያ አካቶ ነው። ዛውያ አካቶ ከአካል ጉዳትና አካል ጉዳተኝነት ጋር በተገናኘ ወደ እናንተ የምናደርሰው ሳምንታዊ ፕሮግራማችን ነው። ወቅታዊ ጉዳይ በሆነው የኮቪድ-19 ኮሮና ቫይረስ ተጽዕኖ በአካል ጉዳተኞች ላይ እያደረሰ ያለው ምን ይመስላል በሚል የዛሬን ፕሮግራም አዘጋጅተንላችኋል። ከጎኔ ሁለት ወንድሞች አሉ። ታላቅ ከሆነው ልጀምርና ራሳቸውን ያስተዋውቁልናል። የተለያዩ መረጃዎችን፣ ሀሳቦችን ወደ እናንተ የምናደርስ ይሆናል። በጥሞና እንድትከታተሉን ጋብዛለሁ። ሰላም አለይኩም።
እሺ፣ አመሰግናለሁ። ወአለይኩም ሰላም ወራህመቱላሂ ወበረካቱ። ሙሉ ስሜ ኢብራሂም ሀሽም ይባላል። በአራዳ ክፍለ ከተማ ሴቶችና ህጻናት ውስጥ የፕሮጀክት ባለሙያ ሆኜ ነው በአሁኑ ጊዜ የማገለግለው። በአብደላ ኢብን ኡሚ መክቱም ውስጥም የተለያዩ እንቅስቃሴዎችን ከሚያደርጉ አካላቶች አንዱ ነኝ ማለት ነው።
ማሻአላህ። ወንድም?
ብስሚላህ ወአለይኩም ሰላም ወራህመቱላሂ ወበረካቱ። ስሜ ኢብራሂም ሰይድ ይባላል። የኮተቤ ሜትሮፖሊታን ዩኒቨርሲቲ ተማሪ ነኝ። የአብደላህ ኢብኑ መክቱም አባል።
ማሻአላህ። ሁለቱም በስም ሞክሼ ናቸው። ሁለት ኢብራሂሞች ናቸው። ማሻአላህ። እንኳን ደህና መጣችሁ እላለሁ በድጋሚ። እንደ መነሻ የሆነን ዘንድ ኮሮና ቫይረስ ይኸው በዓለም ላይ ዓለምን እያዳረሰ እያስጨነቀ እንዳለ ይታወቃልና ዛሬ በዚህ ዕለት ደግሞ በዛውያ አካቶ ለማንሳት የፈለግነው ነገር ምንድን ነው? በጣም አስቸጋሪ ለብዙ መንግስታት ለብዙ ሀገራት ራስ ምታት የሆነ ቫይረስ ነው እና መስፋፋቱም እንደዛው በሰፊው economical ም ከማህበራዊም ከተለያየ angle ገብቶ ብዙ ተጽዕኖ እያሳደረ ይገኛል እና ዛሬ ምናልባት ለተመልካቾቻችን ለማድረስ የምንፈልገው ከአካል ጉዳተኞች አንጻር እያሳደረ ያለው ተጽዕኖ ምን ይመስላል የሚለውን ነጥብ ነው የምናነሳው። ከኮሮና በፊት እና ከኮሮና በኋላ የአካል ጉዳተኞች ህይወት ምን ይመስላል?
እሺ፣ ስለ አካል ጉዳተኞች ለማውራት በጣም ሰፊ ርዕስ ነው። ከሌሎች angle ጋር የምታየው ነገር አይደለም። የራሱ የሆነ በጣም ብዙ ክፍተቶች ያሉበት ህብረተሰብ ነው አካል ጉዳተኛ ብለን ስናስብ ማለት ነው። በተለይ በዚች ባላደጉ ሀገር ውስጥ የአካል ጉዳተኞች ጉዳይ እንዲህ ብለህ በአንድ ነገር የምትጨርሰው አይደለም። ሰፊ ነው። ብዙ ማህበራዊ ችግሮች አሉባቸው። Economically ም ብታያቸው፣ politically ም ተሳትፏቸው በተለያየ በቃ ብዙ ከአመለካከትም አንጻር ብዙ ችግሮች ከሚደርሱባቸው ህብረተሰቦች ውስጥ አንዱና ዋናው ተጠቃሹ አካል ጉዳተኛ ነው። በተለይ አሁን ደግሞ ይሄኛው አስቸጋሪው crisis አሁን የመጣው ከአካል ጉዳተኞች አንጻር ድርብ የሆነ ተደራራቢ ችግር ነው ይዞላቸው የሚመጣው። በፊት በነበረው ላይ ተጨማሪ ጉዳቶች ነው ይዞ የሚመጣው ማለት ነው። ይሄንን ያው ምንድናቸው የሚሉት አንድ በአንድ ማየት እንችላለን። እዛ ላይ እንወያያለን። ምን አይነት ጉዳት ነው በአካል ጉዳተኞች ላይ እያደረሰ ያለውን ማለት ብለን ማለት ነው። ከዚህ በፊት ማለት ስለ አካል ጉዳተኞች ከሌላው ህብረተሰብ ስታየው ከአካል ጉዳተኛ ከድሃው ህብረተሰብ ውስጥ የፈለቀ ነው። አብዛኛው አካል ጉዳተኛ ከገጠር ህብረተሰብ ውስጥ ነው የፈለቀው። ይህም አካል ጉዳቱ በተለያዩ ምክንያቶች ነው የሚደርስበት። አንዱ በግንዛቤም ህብረተሰቡ ወይም ቤተሰቦቻቸው ግንዛቤ ስላሌላቸው ለአካል ጉዳት ልጆቻቸው ሊዳረጉ ይችላሉ። ከአቅምም ማጣት ወይም ግንዛቤ በጊዜም ሐኪም ቤት ባለማድረሳቸው የተነሳ የተለያዩ አካል ጉዳተኞች ሊደርሱባቸው ይችላሉ። በዚህ የተነሳ ከአካል ጉዳተኛ ከሆኑ በኋላ ብዙ መሰናክሎችን ነው የሚያልፉት እነዚህ አካል ጉዳተኞች ማለት ነው። እንደ ሌላው ህብረተሰብ እዛው በአካባቢያቸው ራሱ ትምህርት ተምረው ራሳቸውን መቀየሩ የማይችሉ ናቸው። እቺን ፍለጋ ራሱ ብለው የትና የት ነው ርቀው የሚሄዱት። ይሄን ሁላ መንገድ ሲሄዱ ራሱ ብዙ እክል ነው የሚገጥማቸው ማለት ነው አካል ጉዳተኞች። ይሄ እንደ አንድ እንትን ማየት ይቻላል። ሁኔታዎች በአካባቢ ምቹ አለመኖሩ አካል ጉዳተኛው ተሰዶ በቃ ለራሱ ወይም ትንሽ ለትምህርቱም ይሁን ግንዛቤው ሰፋ ወዳለበት ህብረተሰብ ሄዶ ነው መኖር የሚፈልገው ማለት ነው። ይህንን ለመሄድ ራሱ አካል ጉዳተኛው ብዙ ነገር ነው የሚገጥመው፣ ብዙ እክሎች ይገጥሙታል ማለት ነው። ይሄ normal ነው፣ የሚገጥመው ነው። ከአስተሳሰብም ይሁን ከአመለካከት አንጻር አካል ጉዳተኛ በመሆን ራሱ የምትሸከመው ጫና በጣም ብዙ ጫናዎች አሉ። እሱን ሁላ ችለህ ነው የምትኖረው። ይሄ ኮሮና ደግሞ ሲመጣ አሁን ደግሞ ይብስብሃል። ብዙ አይነቶች ጉዳቶች ነው የሚያደርስብህ። ስነ ልቦናዊ ይሁን ኢኮኖሚያዊ፣ ማህበራዊ እክሎችን ሊያደርስብህ ይችላል ማለት ነው። እና የአካል ጉዳተኞች ችግር አንድ ነው እንዲህ ነው ብለህ መጥቀስ አትችልም። ዘርፈ ብዙ እንደሆነ መረዳት ይቻላል ማለት ነው።
ከኮሮና በፊትም የሚታወቅ ነው። ኮሮና ደግሞ ሲመጣ በዋናነት ተጋላጭነታቸውም ሰፊ ስለሆነ የበዛ ይሆናል ነው። በጣም አመሰግናለሁ ወንድም ኢብራሂም።
አመሰግናለሁ ወንድሜ ከድር። እንግዲህ ያው የአካል ጉዳተኞችን ችግር ቀደም አድርጎ በተወሰነ መንገድ ወንድሜ ኢብራሂም ለማንሳት ሞክረዋል። እንግዲህ እንደተባለው ይህን ዓለማዊ ትምህርት ወይም ትምህርትን ወይም የተለያዩ access ኦችን ለማግኘት ከገጠሩ ማህበረሰብ ወደ ከተማ ይፈልሳል አብዛኛው አካል ጉዳተኛ። ይህም እንግዲህ በኑሮ ላይ ከፍተኛ የሆነ ጫና መጀመሪያውም economically፣ ማህበራዊ፣ ስነልቦናዊ ጫና ድሮም ነበረ። ያው ችግሮች አሁን ተደርበው ኮሮና ቫይረስ ከመጣ በኋላ ይበልጥ ችግሩን አክፍቶታል ነው እንጂ ድሮም ችግሮች ነበሩ። ግን ኮሮና ይዞት የመጣው የራሱ የሆነ ደግሞ ጫና አለ። ሌላ ምንድነው? እነዚህ ሆኖ ከአካባቢያቸው ተንስተው ሊያገኙ የነበረውን ትምህርት ወይም ደግሞ የተለያዩ economically ም ሆነ ማህበራዊ ችግራቸውን ለመፍታት በሚንቀሳቀሱበት ጊዜ ያመጣባቸው ጫና አለ። ደግሞ ሌላ እንደገና ከበሽታው በስተጀርባ ጎንዮሽ ጉዳቱ አካል ጉዳተኛ ላይ በጣም ይጸናል ብዬ አስባለሁ። ጸንቶብናል ማለት ከራሴም አንጻር ሳየው ከፍተኛ የሆነ ችግሮችን በጀርባ ይዞ መጥቷል። ይህም እንደሚከተሉት እናነሳቸዋለን ወንድሜ እንዳለው ማለት ነው። እንግዲህ ማህበራዊ ህይወትን ስናይ አብዛኛው አካል ጉዳተኛ የሚኖረው ከተወለደበት አካባቢ ወይም ደግሞ ከተወለደበት ማህበረሰብ አካባቢ ጋር አይደለም። ከሌላ ማህበረሰብ ጋር ተዛምዶ ለመኖር እየሞከረ ነው ያለው። ብዙ አልተግባባም ወይም ደግሞ ትኩረት ሰጥቶ የሚፈልገው ዓላማ ላይ ብቻ የትምህርት ላይ ትኩረት ሰርቶ ነው እየኖረ ያለው። ይሄ ችግር ሲመጣ ግን ያን ዓላማ ሲነሳው የሚፈልገው መንገድ ገድቦታል። አንደኛ ማህበራዊ ቀውስ አምጥቷል። ስነ ልቦናዊ ቀውስም economically ችግሩንም አጠቃልሎ በአንድ ጊዜ ያመጣው።
እስኪ ነገሮችን አንድ በአንድ ለማንሳት እንሞክር። ከአካል ጉዳትነት ጋር በተገናኘ ኮሮና ቫይረስ ደግሞ በተለየ መልኩ በእነሱ ላይ የሚያሳድረው ተጽዕኖ እንደሚኖር ይጠበቃል እና አብዛኞቹ እንደነገርከኝ ከክፍለ ሀገር ነው ትምህርትን፣ ስራን፣ የተሻለን ነገር ፈልገው የሚመጡት። ቤተሰቦቻቸው ጋር እዛ የተወለዱበት አካባቢ መሆን አለመሆናቸው በራሱ ስደተኛ መሆናቸው በራሱ ሌላ ችግር ነው። እስኪ economical ተጽዕኖውን በዚሁ አንስተልኝ እስኪ ምንድን ነው ያለው?
አመሰግናለሁ። Economically ችግሩ እንግዲህ አብዛኞቻችን እንግዲህ እኔ አሁን ተማሪ እንደመሆኔ ከትምህርቴ በተጨማሪ የተለያዩ ስራዎችን በመስራት ነው ራሴን የምደግፈው። ማንም የሚደግፈኝ አካል እንዳለመኖሩ ያችን ትምህርት ለመማር የተለያዩ ስራዎችን በመስራት ነው የምማረው። ይሄ ኮሮና ከመጣ በኋላ ግን እኔ አሁን በግሌ በአንዳንድ በንግዶች ላይ ተሰማርቼ ነበር። በጎዳና ንግድ ላይ የምሰራው።
ተማሪም ነህ ሰራተኛም ነህ?
ተማሪም ሰራተኛም ነኝ። ራሴን ያው እንግዲህ ለመደገፍ እየሰራሁ ነው የምደግፈው። እንግዲህ ይህ በሽታ ሀገራችን ከገባ ቀን ጀምሮ መጋቢት 14 ነው ኢትዮጵያ ውስጥ የገባው። በሽታው ኢትዮጵያ ውስጥ ከገባ ጀምሮ መጋቢት 4 ይቅርታ፣ መጋቢት 4 ጀምሮ ነው ኢትዮጵያ ውስጥ የገባው።
መጋቢት 4።
ከዛ ጀምሮ የኔ ስራ ተቋርጧል። ምክንያቱም አንደኛ ይህን ስራ የምሰራው ሰፊው ማህበረሰብ ጋር ተገናኝተህ ነው። እንግዲህ ይሄ ያመጣው ችግር economically እንግዲህ ስራ አቆምክ already አንተ ነገር ገቢ አይኖርህም ማለት ነው። በዛ ላይ እንግዲህ ቤት ኪራይ አለ፣ የተለያየ ከአንተ የሚጠበቀው መሰረታዊ ፍላጎቶችን ማሟላት አለብን። እነሱ ነገሮች መሳካት አልቻሉም። ይሄ ዋነኛው economically ችግሮች ናቸው ማለት ነው። እንግዲህ አብዛኛው ደግሞ እንግዲህ ወደ ሰፊውን እንግዲህ አይነ ስውር ወይም ደግሞ ማህበራዊ አካል ጉዳተኛን ስናይ አኗኗሩ እንዳልኩ economical ኡ በዩኒቨርሲቲ ተማሪ ከሆነ በዩኒቨርሲቲ ላይ ጥገኛ የሆነ ነው። ማለትም እንግዲህ የሚመገበውም የሚበላውም እዛው ዩኒቨርሲቲ ውስጥ ነው ማለት ነው። እንግዲህ ዩኒቨርሲቲዎች በዚህ በሽታ ምክንያት እንደተዘጋ ይታወቃል። ሲዘጉ 13 14 ዓመት ከቤተሰቡ ርቆ የነበረ አካል ጉዳተኛ ወደ ሀገሩ እንዲመለስ ወይም ደግሞ ከዛ ከዩኒቨርሲቲ ተሰዶ ጎዳና ላይ እንዲወድቅ ነው የተደረገው።
ማለትም መደበኛ ትምህርታቸውን ከተከታተሉ በኋላ ዩኒቨርሲቲዎች በሚዘጉበት ሰዓት እዛ ዩኒቨርሲቲ ውስጥ የሚማሩ አካል ጉዳተኞች ደግሞ ፍቃድ ጠይቀው ክረምቱንም እዛ የሚያሳልፉበት ሁኔታ ነው ያለው። ስለዚህ ምናልባት ከዚህ ጋር አገናኝተህ ልትነግረኝ የፈለግከኝ ነገር ነው?
አዎ፣ እንግዲህ እንዳልኩህ መኖሪያቸውም የነበረው እዛው ነው። መክረሚያቸውም የነበረው የሚመገቡትም የሚኖሩትም እዛው ነበር።
አሁን ሲዘጋ
ሲዘጋ ይሄ ነገር ተቋረጠ። በተጨማሪም ከዛ ጋር ተያይዞ የሚያገኙት access ኦች ሙሉ በሙሉ ቆሙ ማለት ነው። ትምህርቱም economically ድጋፎችም ሁሉም ነገር Pocket money ዎች፣ የኪስ ገቢዎች የሚባሉት ነገሮች እንዳለ ጥቅማ ጥቅሞች ቆሙ።
ተጨማሪ pocket money ዎች
ስለዚህ ይሄ economically ቀውሱን ያው አመጣው ማለት ነው።
በዛ ላይ ተያይዞ ደግሞ የዋጋ ግሽበት አለ ይህን ተከትሎ የመጣ። ይህንንና ሌሎች ጉዳዮችን ደግሞ ወንድም ኢብራሂም።
እሺ፣ ማለት አጠር አድርገን ለመግለጽ ከኢኮኖሚ አንጻር አካል ጉዳተኞች በጣም ብዙ ችግር ያለባቸው ናቸው። በተለይ ያው እንደሚታወቀው አካል ጉዳተኞችን ብዙ ጊዜ የሚያስተምራቸው መንግስት ነው። መንግስት ለነሱ ባዘጋጀው ትምህርት ቤት ውስጥ ነው አብዛኞቻቸው የሚማሩት፣ በተለይ አይነ ስውራን ማለት ነው። አዳሪ ትምህርት ቤት ይገባሉ፣ እዛ ይማራሉ። ከዛም ሲወጡ ትንሽ ድጎማ ይደረግላቸዋል። በዛቸው ነው ራሳቸውን ችለው ተምረው ዩኒቨርሲቲ የሚገቡት ማለት ነው እንጂ አብዛኞቻቸው ከገጠር እንደመምጣታቸው ቤተሰቦቻቸው ስለ ልጆቻቸው ራሱ ግንዛቤ ያሌላቸው አሉ። ለ20 ዓመት ቤተሰቡን አይቶ የማያውቅ አካል ጉዳተኛ ብዙ አሉ። እዚሁ ለትምህርት መጥቶ እዚሁ ቀርቶ እዚሁ ራሱን ችሎ የሚኖር ማለት ነው። ይሄ ደግሞ በአንዱ ስታየው በራሱ ተጣጥሮ የሚኖርበትን ሁኔታ ነው የሚያሳየ። በዚህ የተነሳ መንግስት የሚያረጋትን ድጎማ ችሎ ነው አቻችሎ ኖሮ ነው ራሱን ለትልቅ ወይም ትልቅ ደረጃ ራሱ የሚያበቃው ማለት ነው። አሁን ደግሞ ይሄኛው በሽታ ሲመጣ ያቺ ድሮ የሚያገኛት ገቢ አሁን ባለው የኑሮ ሁኔታ ስታየው economically ምንድን ነው የሚሆነው? ያ ሰው ራሱን የማይችልበትና ጥገኝነትን የሚፈልግበት ሁኔታ ነው የሚፈጠረው እና ይሄኛው በሽታ ያው በጣም ከፍተኛ የሆነ ጉዳት ያደርስባቸዋል ማለት ነው።
Economical ውድ ተመልካቾቻችን አልጨረስንም፣ ተመልሰን እንመጣለን ከአፍታ ቆይታ በኋላ ተከታተሉ። ወደ ዛውያ ቲቪ ፕሮግራም ተከታታዮች ተመልሰን መጥተናል። ዛውያ አካቶ ነው የኮሮና ቫይረስ ተጽዕኖ በአካል ጉዳተኞች ላይ የሚለውን ሀሳብ እያነሳን የምንገኘው። ወንድም ኢብራሂም፣ እንግዲህ ኮቪድ-19 ብዙ ችግሮችን በመላው ማህበረሰብ ባለስልጣናትን፣ ተርታውን የማህበረሰብ ክፍል ሁሉንም እየነካካ ነው ያለውና እንደው ከማህበራዊ እና ከስነ ልቦና ተጽዕኖ አንጻር ያለውን ነገር ብታነሳልኝ፣ ምንድን ነው ያለው ነገር በማህበራዊ ህይወታችሁ ላይ የፈጠረው ነገር ምንድን ነው? ከእሱ ጋር ተገናኝቶ ደግሞ psychological impact ይኖረዋል ብዬ አስባለሁ።
ያው በመጀመሪያ አካል ጉዳተኛ ራሱ እንደመሆን ያው የሚደርስብህ የስነ ልቦናዊ ጉዳቶች ይኖራሉ። ምክንያቱም ከህብረተሰቡ የሚመጣ አመለካከት አለ። አካል ጉዳተኛ በመሆን የፈጣሪ ቁጣ አድርጎ የሚቆጥረው ህብረተሰብ አለ። ይሄንን ስታይ አንተ የሆነ ነገር ይሰማሃል፣ በውስጥ የሚሰማ ነገር አለ። የበታችነት ስሜት ሊሰማህ ይችላል። ሁኔታዎች ምቹ አለመሆናቸው ያንተን ውስጣዊ interest ህን ወይም ለሆነ ነገር ወደፊት ለምታስበው ነገር ወደኋላ ሊመልስ የሚችሉ ሁኔታዎች አሉ። ይሄ ደግሞ ስነ ልቦናህን ይጎዱሃል። በዚህ የተነሳ በአካል ጉዳተኛ የኮቪድም ሳይመጣ በፊት ብዙ የስነ ልቦናዊ ችግሮች የሚደርሱበትና ያንን ራሱ አልፎ ተቋቁሞ ነው ብዙ ቦታ የሚደርሰው ማለት ነው። እና ይሄ ኮቪድም መምጣቱ ብዙ የሆነ የስነ ልቦናዊ እክሎችን ያደርስብሃል። ምንድነው እሱም አንዱ በራስ የመተማመንህን ሁኔታ ይቀንስብሃል። አንድ አካል ጉዳተኛ እንደመሆን ከሌላው ህብረተሰብ ድጋፍ ትፈልጋለህ። መንገድ ላይ አሁን አይነ ስውራን ስንንቀሳቀስ ምንድነው ድጋፍ ያስፈልጋል። መንገዶች ትሻገራለህ። የዛን ጊዜ ሰው ነው የሚደግፍህ። ያ ሰው ሲደግፍህ አንተም መያዙ አይቀርም። ሌላም መኪና ውስጥም።
በሽታው ደግሞ በንክኪ ነው የሚተላለፈው።
አዎ፣ በንክኪ ነው የሚተላለፈው። ያው መኪና ውስጥም ስትገባ ብረቶችን መያዛችን እንደሌላው ወይም ቶሎ ተራምደህ ሄደህ ወንበር ላይ ቁጭ ላትል ትችላለህ። ሰው ነው እዚህ ጋር ቁጭ በል፣ እዛ ጋር ሂድ ምናምን ብሎ የሚልህ፣ አንተ የዛን ጊዜ ብረቶችን መነካካት አይቀርም። በዛን ጊዜ በሽታውም ሊይዝ ይችላል። ይሄ ምንድን ነው? በቃ ስጋት በውስጥ ምን ይጭርብሃል? ፍራቻ ይጭርብህና በራስ መተማመንህ ለሁኔታዎች ያለ ምንድን ነው ዝቅ ይላል ማለት ነው። በዚህ የተነሳ ኮቪድ በስነ ልቦናችን ላይ የሆነ ከፍተኛ ችግር ነው ያደረሰብን ማለት ነው። ከማህበራዊ ጉዳይ ስታየው አካል ጉዳተኛው ከሌላው ህብረተሰብ ጋር ያለው ግንኙነት ያው ጥሩ ግንኙነት ያላቸውም አሉ። በተለይ ደግሞ አዳሪ ትምህርት ቤት ተምረው የወጡ ልጆች አብዛኞቻቸው ያው ብዙ ዓመት አብረው ስለሚያሳልፉ ከህብረተሰቡ ጋር ተቀላቅሎ የመኖር ሁኔታ ብዙም የላቸውም። እርስ በራሳቸው ነው ግንኙነታቸው ማለት ነው።
እርስ በርሳቸው አንድ ላይ
በዚህ ስለመሆኑ ከህብረተሰቡ ትንሽ አብዛኛው ተገሎ የመኖር ሁኔታ አለ። እርስ በርስ ነው ትውውቁ እንጂ ከሌላው ህብረተሰብ ጋር ብዙም ግንኙነት የለውም። ምክንያት አንዱ ርቆም ሄዶ ነው የሚኖረው። ከሀገር ወጥቶ ነው ትምህርት ፍለጋ ብዙ እዛ ያለውን ህብረተሰብ ራሱ ለመልመድ ብዙ ጊዜ ሊወስድበት ይችላል።
ከቤተሰቦቹም ርቆ
ያው ቤትም ተከራይቶ ስለሆነ የሚኖረው የሆነ በቃ ውስን ነው የእሱ ኑሮ ማለት ነው። ይሄ አንዱም ማህበራዊ ግንኙነት ላይ ብዙ ነገሮች እጥረት አለ ማለት ነው። ምክንያቱም ማህበራዊ ኑሮህን ራሱ ከህብረተሰቡ ጋር አስፋፍተህ እንድትኖር፣ ብዙ ማህበረሰቡ ውስጥ ገብተህ እንድትላመድ ሁኔታዎች ራሱ ምቹ ሁኔታዎች የሉም። የሆነ ነገር ሲሰሩ አዎ የተማርክበትን መንገድ አለ።
የተማሩበትን መንገድ ትምህርት ቤትም
እንዲህ ማህበራዊ ኑሮህን ራሱ የሚያሳድግልህ ሁኔታዎች የሉም። አሁን ለምሳሌ ብዙ አይነ ስውራን የሆኑ ሌሎች አካል ጉዳተኞች ወጣት ማዕከል ራሱ አሁን ብትሄድ ማለት ነው፣ እዛ አሁን ብዙ ወጣቶች ያሳልፋሉ፣ ይጫወታሉ፣ የተለያየ ነገርም አለ፣ ኮምፒውተር አለ፣ መጽሐፎች አሉ።
game ኦች አሉ።
ማህበራዊ ኑሯቸውን በዛው ያሳድጋሉ። ግን ለአካል ጉዳተኞች ደግሞ እንደዚህ አይነት ምቹ ሁኔታዎች የሉም። በዚህ የተነሳ አንተ ማህበራዊ ኑሮ ምንድነው ውስን ነው የሚሆነው ማለት ነው። እዛው ወደ ለመድክበት ነው የምትሄደው እንጂ እንደዚህ አንተን አመቻችቶ ማህበራዊ ኑሮህን የሚያሰፋልህ ሁኔታ አታገኝም። ይሄ አንዱ እክል ነው ማለት ነው። በዚህ የተነሳ ይሄ አካል ጉዳተኛው ማህበረሰብ ህብረተሰብ ውስጥ እንዲህ ጠልቆ ገብቶ ተሳትፎ ስላሌለው ችግሩንም እንዲህ አጉልቶ የሚረዳለት ህብረተሰብ አያገኝም። በዚህ የተነሳ አሁን ብዙ በዚህ በኮቪድ ምክንያት በመጣው ችግር የተነሳ ማለት ነው ይህ አካል ጉዳተኛ ላይ ቢደርስለት የሚደርስለት የለም። ምክንያቱም በህብረተሰቡ ውስጥ አይታወቅም። ይሄን ያህል ወረዳዎች ላያውቋቸው ይችላሉ። ምክንያቱም ያው ከሌላ ቦታ መጥተው አዎ ነዋሪ አይደለም።
ነዋሪ ስላልሆነ
አሁን ወረዳዎችም ብዙ ጊዜ ለድጋፍ የሚያደርጉላቸው ሰዎች ለሚያውቋቸው ነው፣ በአካባቢው ለሚታወቁ መታወቂያ ያለው መታወቂያ ላለው እዛ ለሚኖረው በሰው ጠቁሞ ለሚመጣው ነው።
እዛ ወረዳ ውስጥ መታወቂያ ኑሯቸው ለሚኖሩ ዜጎች ነው።
ይሄ ህብረተሰብ ግን ብዙ አይታወቅም። በወረዳውም ምንም ተሳትፎ ብዙም ስላሌለው ስለማይታወቅ የሆነ ማህበራዊ ጫናው ከፍ ያለ ነው የሚል ሀሳብ አለኝ እዛ ላይ።
በጣም ነው የማመሰግነው። እንግዲህ ውድ ተመልካቾቻችን ከኮቪድ ተጽዕኖ ጋር በተገናኘ እንደ ሀገር የአስቸኳይ ጊዜ አዋጅ መውጣቱም የምናስታውሰው ነው የሚሆነው። ይህ አስቸኳይ ጊዜ አዋጅ ደግሞ ምን ያህል አካል ጉዳተኞችን ታሳቢ አድርጓል የሚለው የሚያጠያይቅ ነገር ነው የሚሆነው። ለምሳሌ አሁን አንድ አይነ ስውር ወይም አንድ ዊልቸር የሚጠቀም ወንድም እህት ትራንስፖርት ተሳፍሮ ለመንቀሳቀስ ሲፈልግ ከጎኑ ሊያግዘው የሚችል ሰው ይኖራል። ብዙ ጊዜ አይነ ስውራን ላይም ዊልቸርም ለሚጠቀሙት እነዚህ ሰዎች ምናልባት የታክሲ ሰልፍ ላይ ታክሲ አሁን ውስን ነው፣ ባጃጅ ውስጥ አንድ ሰው ነው የሚይዘው። አጋዦቻቸው እነሱን የሚያግዙ ሰዎች በዚህ ምክንያት ወደኋላ ሊቀሩ፣ ሊነጣጠሉ፣ ተከታታይነት ያለው ድጋፍ ለማድረግ ሊቸገሩ የሚችሉበት ነገር አለ እና ከዚሁ ጎን ለጎን ደግሞ በመንገድ ላይ የማሻገር ነገር አብሮ ከዚህ ቀደም ከኮቪድ በፊት እንደነበረው የመረዳዳቱ ባህል አሁን ላይ ምናልባት የመፍራት ነገር አለና ከዚህ ጋር በተገናኘ የሚመለከታቸው አካላት even እንዲሁም አንዳንድ ቦታ የሰማሁት ነገር አለ። እሱም ምንድነው? አይነ ስውራንን ለማሻገርም ሆነ ድጋፍ ለማድረግ ሲፈለግ የጸጥታ ኃይሎች ሳይቀሩ እርምጃ ሊወስዱ የሚችሉበት ነገር አለና ይህንን ታሳቢ ያደረገ ነገር ቢሆን መልካም ነው ብለን እናስባለን። ከዚሁ ጋር በተገናኘ ማህበራዊ ተጽዕኖውን ከስነ ልቦናም ጋር አገናኝተህ ሌላኛው ኢብራሂም ሀሳብ ብትጨምርልን።
አመሰግናለሁ ወንድሜ። እንግዲህ የስነ ልቦናው ላይ ስናየው እንደ ሰው ማለት መንቀሳቀስ እስከዛሬ ድረስ ታገኛቸው የነበር በምትንቀሳቀስበት ጊዜ እስከዛሬ ድረስ ከማህበረሰቡ የምታገኛቸው እገዛዎች አሉ። ማለት መንገድ ለመሻገር ሊሆን ይችላል እንዳልከው፣ መንገድ መጠቆም ሊሆን ይችላል። ብዙ አይነት እገዛዎችን ታገኛለህ። በአሁኑ ሰዓት ግን መሸኘት አለ፣ ታክሲ ማስያዝ አለ፣ ሰልፍ ላይ ብዙ ነገሮች አሉ።
መሸኘት መሸኘትም
አሁን ግን ማህበረሰቡ ላንተ በማሰብም ይሁን ለራሱም በመፍራት ይሁን በማይታወቅ መንገድ ከተሰጠው ተጽዕኖ፣ በኮቪድ በሽታው ተጽዕኖ እንግዲህ ማህበረሰቡ ያን ነገር አቁሟል።
ተጽዕኖ በኮቪድ ተጽዕኖ
እኔ በራሴ አንድ ጊዜ የገጠመኝን ሳጫውትህ ረመዳን ውስጥ ነው ወደ አምባሳደር አካባቢ በዚህ በግል ጉዳይ ለመንቀሳቀስ አስቤ እዛ አካባቢ ሄድኩኝ። እንግዲህ እስከዛ ድረስ ስሄድ የገጠመኝን ፈተና ተውና እዛ አካባቢ ስደርስ ትልቅ አስፋልት ነው፣ ለማቋረጥ አሰብኩኝ። ስቆም ማህበረሰቡ እንደ እስከዛሬው መጥቶ አያናግረኝም። ምንድን ማለት ይሄም ነገር በጥያቄ በውስጥ ያለ ግን አንድ ግለሰብ ሁሉንም ነገር ትቶ ይመስለኛል ወደ እኔ ሲመጣ ጸጥታ ኃይል ይሁን ተራ ማህበረሰብ ይሁን የማላውቀው እንዳትነካው እንዳትነካው ወደ እሱ እንዳትሄድ እያሉ ከሩቅ ይጮሁበታል። ከዛ ሰውየው ያንን ነገር መጨረሻ ላይ ቆሞ ከቆመ በኋላ የኔ መቆም አላስቻለውም እና መጥቶ ዱላዬን ይዞ እየጎተተ አሻገረኝ። እና አሁን በምትንቀሳቀስበት ሰዓት ማህበረሰባችን ትንሽ እያሳደጋት የነበረችው ግንዛቤ እንግዲህ የአመራር ሁኔታ በተለያዩ ጉዳዮች ላይ የሚያደርገው ድጋፍ ነበር፣ የተሻለ እየመጣ ነበር ማህበረሰብ ላይ።
ኦኬ።
እሱ ነገር አሁን እንደገና ወደታች ወርዶ ሲመራህ እንኳን እያደረገ ያለው ይበልጥ ለአደጋ በሚያጋልጥ መንገድ ከበሽታው በተለየ እንደገና አንተም ሌላ ጉዳት፣ ይሄ አንድ ጫና ያመጣብሃል።
አዎ።
ሁለተኛ እንግዲህ ቤትም ልትቀመጥ ስታስብ ቤት በምትቀመጥበት ጊዜ ሌላ ደግሞ ችግር አለ። ምንድነው? አብዛኛው አካል ጉዳተኛ ተከራይቶ የሚኖረው ሶስት አራት ሆኖ ነው። ሶስት አራት ሆኖ ሲኖር እስከዛሬ የተለመደው ሽንት ቤት እዛ አይጠቀምም፣ ውሃም ቤት ውስጥ አይጠቀምም። አከራዩ የለመደው ወጥቶ ይሄዳል፣ ማታ ይገባል።
ያው
ተኝቶ አድሮ ጠዋት ይወጣል። ከዛ የሆነ ተቋም የሚሰባሰብ ካለ ወይም ስራ ቦታ ካለው እዛ ውሎ ጓደኛውም ጋር እዛው አካል ጉዳተኞች ጋር ተገናኝቶ ይመለሳል፣ ማታ ይመጣል፣ ይገባል። አሁን ግን ያ ነገር ቀርቶ ቤት መዋል ጀመረ።
ቤት ነው የሚቀመጠው።
ቤት ሲውል
ቤት ተቀመጡ የሚለው የጤና ባለሙያዎችም ምክር ስላለ።
እሱም ምክር ለመተግበር ቤት በምትቀመጥበት ጊዜ ይሄንኛው ጫና ደግሞ እዚህ ፊት ይነሱሃል። የዚህ የሚደርስብህ ችግር አለ ደግሞ እሱም ሌላ ጫና ነው። እነዚህ ተደራርቦ ሌላ ደግሞ አሁን በምትንቀሳቀስበት ጊዜ ሰውየው ይነካሃል፣ ልብስህ ሊነካህ ይችላል፣ የተለያየ ቦታ ይነካሃል። እቤት ስትነግስ ስትገባ የትኛው ቦታ ላይ ይንካህ የትኛው ቦታ ላይ እንደነካህ አታውቅም። ያን ልብስ አንስተህ ትጥላለህ። ቢይዘኝስ እንዴት ነው የምገባውስ የት ነው?
ያ ልብስ አሁን ከዚሁ ጋር አገናኝተን ምናልባት ብዙስ ልብስ አለን ወይ? እንደ አካል ጉዳተኛ ብዙ ልብስ ገዝተን ልንለብሰው ልንቀይረው ልንለዋውጠው የምንችለው ነገር አለን ወይ?
እሱ
ያንን የማድረግ ቅድም ያነሳነው የ economical ተጽዕኖ አንስተናል፣ ያንን ማድረግ ከባድ ነው። እንደው even አለን ተብሎ እንኳን ቢታሰብ ያንን ነገር ቶሎ ቶሎ የማጠቡ ከንጽህና መጠበቂያ ግብአቶች ጋር እጥረት አለና እስኪ ከዚህስ አንፃር?
አዎ እነሱም ደግሞ ሌላኛው ችግር አሁን ትገባለህ፣ አሁን እነዚህ የንጽህና መጠበቂያ አለ፣ ሳሙና፣ ሳኒታይዘር የመሳሰሉትን ነገሮች እንኳን በአግባቡ ማግኘት አትችልም። የለህማ፣ ከየት ማምጣት ትችላለህ? ያው እንዳልኩህ የአኗኗር የራሱ የሆነ የእስከ የድሮም ችግሩ ነበረ። አሁን ደግሞ በተሻለ ህይወት ለመኖር እንኳን ብትፈልግ የለህም። ሌላው ደግሞ እንግዲህ አንተ መንገድ ላይ ራሱ ስትንቀሳቀስ እንግዲህ እነዚህ መታጠቢያዎች የተለያዩ ነገሮች ተዘጋጅተው ተቀምጠዋል።
አዎ።
እንቀሳቀሳለሁ በጎኑ እያለፍኩኝ ያንን ማህበረሰቡ የሚያገኘውን ነገር እኔ አላገኝም። ለኔ በሚሆን መንገድ ስላልተዘጋጀ እንዴት ብለህ ማግኘት ትችላለህ? ይሄ ዋነኛው ስጋት አለ። ሌላው ደግሞ እንዳልኩህ አሁን quarantine ብገባ ለኔ እንዴት ነው? እዛ አቀባበሉስ እንዴት ነው? የጤና ባለሙያ ምን ያክል ዝግጁ ናቸው? ተቋሙስ ይሄን የሚቀበለው ተቋም ምን ያክል ዝግጁ ነው የሚለውን ነገር ስታስብ ሌላ ጫና ነው። በዛ ላይ ደግሞ እንግዲህ ስነ ልቦና ጋር ስታስብ እኔ ተማሪ እንደመሆኔ ብዙዎች ተማሪዎችም ጋር እንነጋገራለን እና አንዳንድ ማህበራዊ ሚዲያ ላይ ትምህርቶች ይለቀቃሉ። እና እስከዛሬ እኩል ትምህርት ቤት ወይ በተለያዩ access ኦችን አግኝተህ የራስህንም ጥረት ጨምረህ የምታገኘው ነገር ነበር። አሁን ግን ከጓደኞችህም ጋር ተገናኝተህ ሊያነቡልህ ይችላሉ። ከእነሱም ጋር በጋራ ሆነህ ትሰራለህ። አንዳንድም ኢንተርኔቶችም ሆኑ የተለያዩ ትምህርት ቤቶችን ባለው አቅም ትጠቀማለህ። አሁን ግን እነዛ ነገሮች ማግኘት አልተቻለም። ግን ትምህርቶች ግን እየተሰጡ ነው።
ኦኬ።
Assignment ኦች የሚሰጣሉ ስሩ ትባላለህ።
እና እነዛን ነገሮች ደግሞ እቤት ቁጭ ብለህ ስታስብ ለአንተ ላይ የሚያመጡ ትልቅ የሆነ ጫና አለ። ጓደኞች ይደውላሉ፣ እየሰሩ ነው፣ እየተማርክ ነው፣ እየተማሩ ነው። ያን ነገርም አጥተሃል። ያም ነገር እስከዛሬ ስለፋለትና መስዋዕትነት ስከፍለት የነበረው ትምህርትም እየስተጓጎለ ብዙ ነገሮችን እያጣ ነው ማለት ነው። እና ከነዚህ ጋር ተያይዞ ያመጣው ጫና እኔ ቀላል የሚባል ነው ብዬ አላስብም።
መልካም ወንድም ኢብራሂም፣ እንግዲህ ኮቪድ ከገባ በኋላ እንደ ሀገር ሀገራችን ኢትዮጵያን በርከት ያሉ ዝግጅቶችን እንዳደረገች በዜና የምንሰማ የምናየው ነው የሚሆነው። ነገር ግን እነዚህ ዝግጅቶች ከ quarantine center እንዲሁም ከማገገሚያ ጣቢያዎች ጋር በተገናኘ ለአካል ጉዳተኞች ምቹ ሆነዋል ወይ የሚለው ጥያቄ ማንሳት እፈልጋለሁ። በዛው እያካቶ ስም አሁን እንግዲህ በሽታው ከጊዜ ወደ ጊዜ እየጨመረ ነው። አንድ መስማት የተሳነው ዜጋ ቢመጣ እንደ ዜጋ እንዴት ነው ለዚህ ግለሰብ አገልግሎት መስጠት የሚያስችለው? የጤና ባለሙያዎች በዚህ በኩል ዝግጁ ናቸው ወይ? ከእንቅስቃሴ ጋር ውስንነት ያለባቸው የማህበረሰብ ክፍል ሊመጡ የሚችሉበት እድል አለ። ከመታጠቢያ፣ ከመጸዳጃ ቤት፣ ከመኝታ ክፍል ሁሉም የ quarantine center ም ሆነ የማገገሚያ ጣቢያዎቻችን ለዛ ነገር ዝግጁ ናቸው ወይ የሚለው ትልቅ ራስ ምታት ነው። ይሄ ነገር ደግሞ ሌላ አካል ጉዳተኛ በሆኑ ዜጎች ዘንድ ትልቅ ራስ ምታት፣ ጭንቀት፣ የስነ ልቦና ጫና ይኖረዋል ብዬ አስባለሁ። ለዛ ዝግጁ የሆነ ነገር ይኖራል ብዬ አላስብም። ወይም ነገሮች በፍጥነት እየተቀያየሩና የይድረስ ይድረስ ስራ እየተሰራ እንደሆነ ነው የማውቀውና ቢያንስ ኢትዮጵያ ውስጥ ያለው የአካል ጉዳተኛ ቁጥር በርከት ያለ ነው። እንደ ዜጋ ማህበራዊ ፍትህንም ከማስፈን አንፃር አካል ጉዳተኞችን ታሳቢ ያደረገ አገልግሎት መሰጠት አለበት ብለን እናምናለን። ከዚሁ ጋር በተገናኘ ምናልባት ጨምረው ነገር ካለ።
እስቲ ለመጨመር ማለት ነው፣ ስለ አካል ጉዳተኝነት ያው ግንዛቤ ሁሉም ህብረተሰብ ቢኖረው ጥሩ ነው። ምክንያቱም በትምህርታችን ውስጥ ራሱ ተካቶ የሚሰጥ ነገር ቢሆን ጥሩ ነገር ነው ብዬ ነው የማስበው። አሁን ካለው ሁኔታ ጋር ለማያያዝ እስቲ አሁን የተለያዩ ማህበረሰቦች አሉ። አሁን እዚህ ይሄንን በሽታ ለመከላከል በከፍተኛ ሁኔታ እየጣሩ ያሉት ሐኪሞች አሉ። እነዚህ ሐኪሞች ስለ አካል ጉዳተኝነት ምን ያህል ያውቃሉ? ይሄ ራሱ ግንዛቤ መፈጠር የነበረበት ነገር ነው። እዛ አካል ጉዳተኛ ቢመጣ እንዴት ነው ይሄ ህብረተሰብ ትሪት የሚያደርገው፣ ይሄንን ሰው እንዴት ነው የሚይዘው የሚለው ነገር መታየት ያለበት ነገር ነው። ግንዛቤ ቢኖራቸው ጥሩ ነው የሚል ሀሳብ አለኝ። በሌላው በኩል ደግሞ ይሄ አካል ጉዳተኛ እንደዚህ ሲገባ በምን አይነት መንገድ ይያዛል? አሁን ለዓይነ ስውር እንዴት ነው አሁን ብቻውን ሌላው ራሱን ሊያስተናግድ ይችላል። ይህንን ደግሞ የሌላው ህብረተሰብ እንዴት ነው የሚያስተናግደው የሚለው ነገር ራሱ መታየት ያለበት ነው። ምክንያቱም ህብረተሰቡ ግንዛቤ ስላለው ስለሚፈራ ይሄኛው አካል ጉዳተኛ በዘርፈ ብዙ በተለያዩ ምክንያቶች ሊጎዳ ይችላል። ስነልቦናው ሊጎዳ ይችላል። በሌላም በተያያዘ ለበሽታው ሊፋጠንበት ራሱ የሚችልበት ሁኔታ አለ። ራሱን ማለት ነው። ራሱን ወደ በሽታው ከፍ ሊልበት ይችላል። ምክንያቱም treatment ከማጣት የተነሳ ማለት ነው። ይሄ ነገር መታሰብ ያለበት ነው። እንደዚህ አይነት ነገሮች ዝግጁ መሆን አለባቸው ብዬ አስባለሁ።
እንግዲህ ባለድርሻ አካላት አካል ጉዳተኞች የማህበረሰቡ አካል ናቸው። በተጨማሪም ደግሞ ለዚህ ቫይረስ ተጋላጭነታቸው ከሌላው ማህበረሰብ በተለየ መልኩ የነሱ ከፍተኛ ነው ብለን እናስባለን እና ትኩረት ይሰጥ ለማለት እንወዳለን። ሳትርቁ ቆዩን፣ ተመልሰን እንመጣለን። ተመልሰን መጥተናል። ይህ እዛው እያካተው ነው። የኮቪድ ተጽዕኖ በአካል ጉዳተኞች ላይ እያሳደረው ያለው ምን ይመስላል የሚለውን እየተወያየን ነው ያለነው። እንግዲህ ወደ ማጠቃለሉ እንመለስና ይህንን ነገር ለመከላከል ጨርሶ እስከሚጠፋ ድረስ ከመንግስት ምን ይጠበቃል? ከማህበረሰቡ ምን ይጠበቃል? እንዲሁም ደግሞ ማህበራት አሉ አካል ጉዳተኞችን መሰረት አድርገው እየተንቀሳቀሱ ያሉ፣ ከእነሱስ ምን ይጠበቃል? ከዚህ ጋር አገናኝተህ የመፍትሄ ሀሳብም የምትለውን ነገር ጨምርልንና።
እሺ፣ ያው እንደ መነሻ መጀመሪያ ወደ ህብረተሰቡም ወይም ወደ መንግስት አካልም ሳንሄድ እኛ ምን ይጠበቅብናል የሚለውን ማየት አለብን። ማለት ይህ በሽታ በጣም በአጭሩ ሰውን ሊቀጥፍ የሚችል፣ ለብዙ ጊዜ ሊያሰቃይህ የሚችል በሽታ ነው። አስፈሪ ነው። ይህንን በመረዳት እኛም የቻልነውን ጥረት ማድረግ አለብን። ሁሉም አካል ጉዳተኛ ተቸጋሪ ነው ማለት አይቻልም። ብዙ ቦታ ትላልቅ ቦታ የደረሱ አካል ጉዳተኞች አሉ። እነሱም ባሉበት ራሳቸውን ቢጠብቁ ጥሩ ነው የሚል ሀሳብ ነው ያለኝ። በሌላ በኩል ደግሞ ያው አካል ጉዳተኛው አብዛኛው በዝቅተኛ ኑሮ የሚኖር እንደሆነ ይታወቃል። በተቻለው መጠን ራሱን ቢጠብቅ ጥሩ ነው የሚል አለኝ ለአካል ጉዳተኞች መልእክት ማለት ነው። በሌላ በኩል መንግስት አሁን ትልቅ ስራ እየሰራ እንዳለ በሚዲያ እናያለን። ብዙ ቀረጻዎች፣ ብዙ ስራዎች ሲሰሩ ይታያል። ከጠቅላይ ሚኒስትራችን ጀምሮ መልካም ስራዎች በመንግስት እየተሰሩ እንደሆነ አይተናል። ይሄ በጣም ደስ የሚል ነገር ነው። ግን ተደራሽነቱ ምን ያህል ነው የሚለውን ነገር ስታይ ብዙ ጥያቄዎችን ልታነሳ ትችላለህ። ያው ብዙ ለአረጋውያን ሲሰጥ ታያለህ፣ ለብዙ እናቶች ድጋፍ ሲደረግ ታያለህ። ይሄ በጣም ደስ የሚያስብል ነው። ግን አካል ጉዳተኛውን ደግሞ ስታይ አንተ አካል ጉዳተኛ ህብረተሰብ ውስጥ እንደመኖር ስለ አካል ጉዳተኞች ምንነት ታውቃለህ፣ ያለባቸውን ችግር ታውቃለህ። ሲደርሳቸው ራሱ ያው በሚዲያ ታያለህ። እዚህ ላይ ግን ብዙ አንተ የምታስባቸው ሰዎች ሲደርሳቸውን ነገር አታይም። እኔ አሁን ብዙ ልጆችን አናግሬ ነበረ ከዚህ ብሔራዊ አይነ ስውራን ማህበር ጋር። ብዙ አይነ ስውራን አሉ እንደዚህ ችግር ላይ ያሉ ድጋፍ የሚያስፈልጋቸው ማለት ነው። መንግስት ሰጠን ይላል፣ ግን እነዛን ህብረተሰብ ስጠይቅ ደግሞ ምንም የለም። ይሄ ህብረተሰብ ካልተረዳ ማን ነው የሚረዳው ትላለህ። እዚህ መተን እንዲህ ተሰጥቷል ይባላል፣ ግን በእጅ አዙሪውን ቤት ለማን እንደደረሰ አታውቅም። እና ይሄ የተሰበሰበው ወይም በመንግስትም እየተደረገው ያለው ነገር ቅድሚያ የሆነ ቅድሚያ ማን ማግኘት አለበት የሚለው ነገር ታስቦ ቢሰራበት መንግስት ጥሩ ነው። ሁሉም እኮ ድሃ ስለሆነ ዝም ብለህ አንስተህ አትሰጥም። ግን እንትን ማድረግ አለበት። ቅድሚያ ማን ማግኘት አለበት፣ ሁለተኛ ላይ ማን ነው፣ ሶስተኛ ላይ ማን ነው ተቸጋሪ የሚለው ነገር መታየት አለበት እንጂ ሁሉም ወይን ድሃ ስለሆነ የሚያስፈልገው አካል ስለሆነ ሁሉንም እኩል መርዳት አትችልም። እንደ አስፈላጊነቱ እንደ መጠኑ ነው መርዳት ያለብን። ይሄ ነገር
ከዚሁ ጋር አያይዘህ ምናልባት አሁን በአዲስ አበባ ከተማ አስተዳደር የምግብ ባንኮች ተዘጋጅተው ምናልባት ወደፊት የከፋ ነገር የሚኖር ከሆነ የድሃው ማህበረሰብ ከዛ ምግብ የሚያገኝበትን ሁኔታ እንደተመቻቸ ሰምተናል። ይህ ነገር ደግሞ የአካል ጉዳተኞችን የአካታች ነው ወይ? ምናልባት እነዛ አካል ጉዳተኞች ሊያግዛቸው ሊደግፋቸው የሚችል ሰው አጥተው ወደዛ መጥተው መውሰድ የሚጠበቅባቸውን ወይም የሚፈልጉትን ምግብ መውሰድ እንዳይችሉ የሚቸገሩበት ሁኔታ አለና የማድረስ delivering service የሚደረግበት ሁኔታ ከዚሁ ጋር አገናኝተህ የምትጨምርልኝ ነገር
እኔ ምን መሰለህ፣ አሁን መንግስት ማለት ነው አሁን እንደሚረዳው እነዚህ ልጆች ማለት በትምህርት ቤት ውስጥ የሚመገቡ ተማሪዎች ነበሩ፣ አይነ ስውራን ማለት ነው። ሌሎችም የዚህ ጉዳተኞች ማለት ነው። እነዚህ አሁን ምን ላይ ነው ያሉት ራሱ የሚባለው ነገር መታየት አለበት። መንግስት አሁን እንደዚህ አይነት ድጋፎችን ሲያስተላልፍ እነዚህ ልጆች በምን አይነት መንገድ ነው ማግኘት የምችለውን የሚለውንም ከሰራተኛና ማህበራዊ ጋርም ሆኖ ከትምህርት ጽሕፈት ቤት ጋርም ይሁን ከተለያዩ የመንግስት አካላት ጋር ሆኖ መስራት ያለበት ጉዳይ ነው። ተደራሽ ማድረግ አለብህ። ብዙ ያልተነኩ አካል ጉዳተኞች አሉ። ትንሽ በወረዳው ወይም በቀበሌው የሚታወቁ አካል ጉዳተኞችም ይሁኑ ሌሎች ደሃ የሆኑ ህብረተሰብ ናቸው እንጂ ሁኔታዎችን ተጠቃሚ ያሉት እየተጠቀሙ ያሉት አብዛኛው አካል ጉዳተኛ ተጠቃሚ ያልሆነበት ሁኔታ ነው ያለው። ይሄ ነገር በኋላም ሁኔታዎች እየከፉ በሚሄዱበት ጊዜ ይህ አካል ጉዳተኛ ተደራሽ ሆኖለት የሚያገኝበትን ሁኔታ መመቻቸት አለበት። ይሄ ነገር ታሳቢ መደረግ አለበት። ዝም ብሎ ወይም አንድ ሁለት አካል ብቻ ተገናኝቶ ሁኔታዎችን መወሰን የለበትም። ሁሉን ህብረተሰብ ያቀፈ ውይይት ተደርጎ ህብረተሰብ እሱም ተሳትፎበት ሀሳቡን share አድርጎ ነው በዛ ሀሳብ መሰረት ግብዓት ተወስዶ ሁኔታዎች መከፋፈል ያለባቸው የሚል ከመንግስት ትኩረት እንዲደረግበት ብዬ እንትን ለመናገር እፈልጋለሁ። በሌላ በኩል ይሄ ሳኒታይዘሮችን ምናምን ተደራሽ ለአካል ጉዳተኞች ከማድረግ አንጻር አብዛኛው አካል ጉዳተኛ ያው economically ም ዝቅተኛ ኑሮ የሚኖር ህብረተሰብ ከመሆኑ አንጻር ይህንን ነገር ገዝቶ የሚጠቀም ህብረተሰብ አይደለም። ምግብ ፍለጋ በየመንገዱ ይወጣል በየጊዜው፣ ምግብ ቤት ነው ብዙ ጊዜ ሄዶ የሚበሉት ተማሪዎችም ሌላውም ህብረተሰብ ስታይ ላጤም ከሆኑ ምንድነው ከውጭ ነው በልተው የሚመጡት። በዚህን ጊዜ ያው ተጋላጭነታቸው ሰፊ ነው። ይሄ ምግቡም ማለት ነው በተቻለ መጠን ለእነዚህ አካል ጉዳተኞች ተደራሽ ሆኖ እዛው ቤታቸው አዘጋጅተው የሚበሉበት ሁኔታ ቢመቻች ጥሩ ነው። አሁን ብዙ እንደነገርኩ አካል ጉዳተኞች ብዙ ጊዜ ከህብረተሰቡ ከቤተሰቦቻቸው ከገጠር ነው ርቀው መጥተው ዩኒቨርሲቲ ሁላ የሚማሩት አይደለ? በዚህን ጊዜ አሁን አብዛኞቻቸው እዛው ዩኒቨርሲቲ ነበር ክረምትም የሚያስተላልፉት ማለት የሚያሳልፉት ክረምቱንም። አሁን ግን የሆነ ይሄ sudden crisis ከመጣ በኋላ እነዚህ አካል ጉዳተኞች እንዲበተኑ ተደርገዋል። የት እንዳሉም አብዛኞቻቸው አይታወቁም። ያው አገር ቤትም የገባ አለ፣ ደህና ቤተሰብ ያለው፣ ደህና ቤተሰብ ያሌለውም አለ። ይሄ ነገር አሁን የት ነው ያለው? ወይ እንደዚህ ሲበተኑ ከዚህ በፊት እንዴት ነበር የሚኖሩት የሚሉትን ነገር ቢያዩት ኖሮ ጥሩ ነበር። ያው ዩኒቨርሲቲ እንደሚያሳልፉ እኛ ስላለፍንበት እናውቀዋለን ነበረ።
እዛ መቆየታቸው ጥሩ ነበረ።
ወይ እንደዚህ የ quarantine ቦታ ራሱ ተዘጋጅቶላቸው ብቻቸውን ከማንም ጋር ሳይነካኩ የሚኖሩበት ሁኔታ ቢመቻችላቸው ኖሮ ጥሩ ነበር የሚል ሀሳብ አለኝ እና መንግስት ይህንን ነገር ታሳቢ አድርጎ ወደፊት ለሚሰራቸው ስራዎች እንደ ግብዓት ቢወስዳቸው ጥሩ ነው ብዬ አስባለሁ።
ዩኒቨርሲቲ ቢመቻች። እሺ፣ ማህበረሰቡን በተመለከተ እመለሳለሁ በኋላ ላይ። ወንድም ኢብራሂም፣ ከመንግስት ምን ይጠበቃል? ምናልባት የዛውያ ቲቪ ፕሮግራም ተከታታዮቻችን አብዛኞቹ ሙስሊም እንደሆኑ ተስፋ እናደርጋለን። ሙስሊም የመንግስት ሰራተኞች፣ ባለስልጣናት አሉ። ይህንን ጉዳይ የማስተጋባት ደግሞ ኢስላማዊ ኃላፊነት ተጨማሪ አለባችሁ ብለን እናምናለን እና ከዚህ የምትወስዷቸውን ሀሳቦች ወደ መንግስት በማድረስ እነዚህ ችግሮች የምናነሳቸው ችግሮች የሚፈቱበትን ሁኔታ ብታመቻቹ የሚል መልእክቴን አስተላልፋለሁ። ከዚሁ ጋር ወንድም ኢብራሂም።
አመሰግናለሁ። እንግዲህ ከኛ ልነሳና እኛ አካል ጉዳተኞች ችግርን ተጋፍጦ ማለፍ አዲሳችን አይደለም እና አካል ጉዳተኞች በተቻለ መጠን ችግሮች ሲደራረቡ ምናልባት ተስፋ ሊያስቆርጡ ይችላሉ። አላማችንን የምናጣው ሊመስለን ይችላል። ግን አላህ ያመጣው ነገር ስለሆነ ጉዳዩን በመቋቋም ነገ ትልቅ ተስፋ ሊኖር እንደሚችል በማሰብ ችግሮችን ተጋፍጦ ማለፍ ይኖርብናል ብዬ አስባለሁ። ችግሮች ከባድ እንደሆኑ እኔ ከራሴ ጀምሮ እያየሁ ስለሆነ ግን እንደምንም አላህ ነገ ጥሩ ቀን ያመጣል በሚል እንግዲህ በተስፋ ራሳችንን መጠንቀቅ አለብን ብዬ አስባለሁ። እንግዲህ ወደ መንግስት ስመጣ መንግስት በሰፊው ሊያስብበት ይገባል፣ አልታሰበበትም ብዬ ነው የማስበው። በሰፊው ሊያስብበት ይገባል አለው። ምክንያቱም አብዛኛው እስከ ዛሬ ድረስ እንግዲህ እኔ ከማውቃቸው እንኳን ተነስቼ ስናገር የዩኒቨርሲቲ ተማሪዎች ወይም የአንደኛ ደረጃ የሁለተኛ ደረጃ ተማሪዎች ናቸው። እነዚህ ደግሞ ቅድም እንደተናገርነው በወረዳ ወይ በአካባቢ በቀጠና መሪዎች ወይ በክፍለ ከተማ የሚታወቁ አይደሉም። ስለዚህ ከዩኒቨርሲቲዎች ጋር ከአንደኛና ሁለተኛ ደረጃ ተማሪዎች ጋር በመነጋገር እንዴት ልንደግፋቸው እንችላለን የሚለውን ሊታሰብበት ይገባል ብዬ አስባለሁኝ። ምክንያቱም አንድ የማህበረሰብ አካል እንደመሆናቸው መንግስትም ያገባዋል ይመለከተዋል ብዬ ስለማስብ ነው። እና እንዴት መደገፍ አለባቸው ከንጽህና መጠበቂያ ጀምሮ እስከ ባለሙያ ድጋፍ እንዴት ማግኘት አለባቸው የሚለውን በሰፊው ሊያስብበት ይገባል እላለሁ። ሌላው ምንድነው? አሁን እንግዲህ ኳራንታይኖች ከመዘጋጀት ከነዚህ ጋርም ተይዞ ለአካል ጉዳተኛ አንድ አካል ጉዳተኛ ቢመጣ እንዴት ነው የምንቀበለው? ባለሙያዎችስ የ sign language ባለሙያዎችስ ማሰልጠን ይቻላል፣ ቀላል ነው ማለት ከጤና ባለሙያዎች ጋር ተግባብተው የሚሰሩበትን የሚደግፉበትን መንገድ ማመቻቸት፣ የ sign language ባለሙያዎችን ማዘጋጀት እና ጎን በጎን ከጤና ባለሙያዎች ጋር እነሱን የሚደግፉበትን መንገድ ወይም የሚያስተረጉሙበትም ከሆነ ሊመጣ ይችላል። ይሄ በሽታ የማይደርሰው የማይነካው ማህበረሰብ ስለማይኖር መንግስት በዚህ ጉዳይ ላይ በሰፊው ቢያስብበት እና የሚመለከተው አካል ሁሉ ማህበራት ተቋማትም ቢሆኑ በዚህ ጉዳይ ላይ ጫና ቢያደርጉና የአካል ጉዳተኞችን ጉዳይ ትኩረት ቢሰጡ ትላለሁኝ። ሌላው ምንድነው? ዩኒቨርሲቲዎች አሁንም እንደገና ውሳኔ ድጋሚ ሊያጠኑት ይገባል አለ ውሳኔያቸውን እኔ ከገጠመኝ አንፃር ማለት ነው። ማለት አንዳንድ ዩኒቨርሲቲዎች እንግዲህ እንደምትሰሙት በማህበራዊ ሚዲያ ትምህርታቸውን የሚሰጡ አሉ። እኔ ከራሴ ከገጠመኝ በእኛ ዩኒቨርሲቲ አጋጣሚ የአካል ጉዳተኞች የአይነ ስውራኖች ተወካይ ነበርኩ እና እንግዲህ ትምህርቶች እየተሰጡ ስለሆነ አይነ ስውራኖች ጥያቄ አቀረቡልኝ። እስከዛሬ የሚደረግልን ድጋፍ ዩኒቨርሲቲ ያድርግልን እና ትምህርታችንን መማር አልቻልንም። ለእያንዳንዱ ሳንቲም ያስፈልጋል። ቤተሰብም ከየት የሚያመጣ የለም፣ ማንም የለንም፣ የምንበላው እንኳን ቸግሮናል። ስለዚህ ዩኒቨርሲቲውን አናግሩልን ብለው ከጓደኛዬ ጋር ዩኒቨርሲቲውን ለማናገር ሞከርን። ዩኒቨርሲቲው ግን የሰጠን ምላሽ ተስፋ የሚያስቆርጥ ነበር። ምክንያቱም እኛ experience ከሌሎች ዩኒቨርሲቲዎች experience ማግኘት አለብን እና ሀሳቡ አያሳምንም ወይ ስላቸው ሀሳቡ ያሳምናል። ሀሳቡ
ግን የሌሎችን ልምድ እንጠይቃለን።
ልምድ መጠየቅ አለብን የሚል መልስ ነው የሰጡና ይህን ነገር አስበው ከመንግስት አካላት ከሚመለከታቸው አካላት ጋር ተነጋግረው ዩኒቨርሲቲዎችም ከተቻለ የተለመደውን ድጋፍ ማድረግ ከዛ ቢያንስ ያን የበለጠ ከዛ የበለጠ ማድረግ ቢያቅት እንኳን የተለመደውን ድጋፍ ማድረግ መቻል፣ ካልሆነ ደግሞ እዛው ዩኒቨርሲቲ ውስጥ የሚቆዩበት መንገድ ማመቻቸት። ምክንያቱም ለከፋ አደጋ ከበሽታው በላይ ለከፋ አደጋ የተጋለጡ ስለሆነ ይህም በሰፊው ቢታሰብበት። ይሄ ነገር አንደኛ ከትምህርታቸው መስተጓጎላቸው አልፎ ለበሽታም ሊያጋልጣቸው ይችላል። ከዛም ዘሎ ደግሞ ስነ ልቦናዊ ችግርም እያመጣባቸው ነው እና የተለመደውን ድጋፍ የሚያገኙበትን መንገድ ቢያመቻቹ እላለሁ። በዚህ ዙሪያ ማህበራዊ ተቋማትም ሰፊ የሆነ ጫና ቢያደርጉና አካል ጉዳተኞችን ተደራሽ የሆነ ድጋፍ ማለት ብዙ ድጋፎች እንደሚደረጉ ይሰማል። ብዙ ነገሮች ግን ለሚታወቅ ብቻ ሳይሆን የማይታወቅ ችግርተኛም ሊኖር እንደሚችል በሰፊው ብናስብ መልካም ነው ብዬ አስባለሁ።
ቀበሌ የማያውቃቸው ወረዳ የማያውቃቸው ግለሰቦች ስለሚኖሩ አብዛኞቹም ከክፍለ ሀገር የሚመጡ ስለሆኑ ምናልባት የቀበሌ መታወቂያ ኑሯቸው ነዋሪነታቸው የቀበሌ መታወቂያ ላይኖራቸው የሚችልበት እድል ሰፊ አለ እና ቀበሌው ላያውቃቸው የሚችልበት እድል አለ። አሁን እየታሰቡ ያሉ ፕሮግራሞች ምናልባት ከምግብ ባንኩም ጋር ተገናኝቶ እነዚህን ነገሮች እነዚህን ግለሰቦች address ማድረግ የሚችልበት ነገር መፈጠር አለበት የሚል ሀሳብ ነው ያለህ።
እንደዛ ነው። በተጨማሪ ምንድነው የነዚህን ሰዎች data ማግኘት በጣም ቀላል ነው ብዬ አስባለሁኝ። አብዛኞቹ ያው እንዳልኩህ ተማሪዎችና ወይም ደግሞ በትምህርት ላይ ያለፉ ስለሆኑ በቀላሉ data ቸውን ማግኘት ይቻላል። ስለዚህ ከነዛ አካላቶች ጋር ተነጋግሮ እነዚህንስ ማህበረሰብ እንዴት ነው ልንደግፋቸው የምንችለው፣ እንዴት ነው ይሄን ችግር ማለፍ የሚችሉት የሚለውን ነገር ምናልባት ቢያስቡበት በጣም ቀላል ነው የሚል እሳቤ ስላለኝ ነው። እና ማህበራዊ ተቋማትም ደግሞ የሚደረጉ ድጋፎች ከሚታወቅ ሰው በዘለለ ችግርተኛ እንዴት ነው የሚገኘው የሚለውን ነገር ሰፊ ርቀት በመሄድ የአካባቢ ማህበረሰብም ደግሞ በአካባቢያችን ምን አይነት ሰው ይኖራል፣ እኛ የምናውቀው ብቻ ሳይሆን ሳናውቀው ይሄ ሰው ምን ችግር ሊኖርበት ይችላል፣ የት ነበር የሚኖረው፣ ወዴት ሄደ የሚለውን ነገር ብናስብና በሰፊው የሆነ ድጋፍ ማለት ከድጋፍ በዘለለ ራሱ አሁን ይሄ ንጽህና መጠበቂያ ምናምን ነገሮች በቀላሉ ለብዙ ማህበረሰብ እየተሰጡ እንደሆነ በሰፊው ይነገራል። እነሱስ ቆይ አካል ጉዳተኞች እንዴት ነው?
ለእኛም ይመለከቱናል፣ ይገቡናል። በበለጠ እንዲሁም ቅድሚያ ለእኛ ነው መስጠት ያለበት ተጋላጭነታችን ሰፊ ስለሆነ ነው።
አዎ እሱ ነገር ቢታሰብበት ነው።
በጣም አመሰግናለሁ ወንድም ኢብራሂም። የመጨረሻ የምትለውን መልእክት አስተላልፍና ፕሮግራማችንን እንቋጭ።
እሺ፣ ያው የዚህ ፕሮግራም አብዛኞቻቸው ተከታዩ የሚመለከቱን የሙስሊሙ ህብረተሰብ እንደሆነ ይታወቃል። ያው የሙስሊሙ ህብረተሰብ አብዛኛው ነጋዴም ነው፣ የመንግስትም ሰራተኛ ነው፣ ለጋሽም ነው። አብዛኛውን አሁን መንግስትም ከሰበሰበው አንጻርም እየተደረጉ ካሉ ድጋፎች አንጻር ራሱ ስናይ የሙስሊሙ ተሳትፎ ከፍተኛ ነው። ግን እኔ አንድ ነገር ምለው ያው መጀመሪያ ቢያንስ ሙስሊሙ ህብረተሰብ መታገዝ አለበት ብዬ አስባለሁ። ቅርቡ ያለውን ነገር አዎ እነሱን ቅድሚያ የድጋፍ ከሚደረግላቸው አካላት ቅድሚያ የሚሰጣቸው ቢሆኑ እኔ ጥሩ ነው የሚል ሀሳብ ነው ያለኝ።
ሙስሊም አካል ጉዳተኞች በቅድሚያ
እንደዚህ አይነት ድጋፎችን ለመስጠት አስባችሁ ግን ሁኔታዎችን ባለማወቅም ሊሆን ይችላል፣ አዎ ለማን እሰጣለሁ ብለውም አስበው ሁኔታዎችን እድሉን ያላገኙ ግን መደገፍ የሚፈልጉ ብዙ ህብረተሰብ ሊኖሩ ይችላሉ።
ለማን እሰጣለሁ ብለው
እንደዚህ አይነት ስራዎችን ከመስራት አንጻር አብደላ ኢብን ኡሚ መክቱም አንዱ ነው። ለብዙ አይነ ስውራንና ለሌሎችም አካል ጉዳተኞች የተለያዩ ድጋፎችን በመስጠት እስካሁን ይታወቃል። ከዚህ ድርጅት ጋር contact በማድረግ መደገፍ የምትፈልጉ አካላት ካላችሁ ከዚህ ድርጅት ጋር በመገናኘት ይሄ ድጋፍ የሚደርስላችሁን ሁኔታዎች ወይም ተጠቃሚዎችን እኛ ለእናንተ በማቅረብ ሁኔታዎችን ልናመቻችላችሁ እንችላለን። የምታስቡ ሰዎች ካላችሁ በተለያዩ ስልኮች ቢደውሉልን እኛ contact አድርገን ሁኔታዎችን ተደራሽ የምናደርግበት ሁኔታ ይኖራልና ደውሉልን፣ ተሳተፉ የሚል ሀሳብ አለኝ።
እጅግ በጣም አድርጌ አመሰግናለሁ። ውድ የዛውያ ቲቪ ፕሮግራም ተከታታዮቻችን፣ ከዚህ በመቀጠል መስጂዶች አሁን ላይ ተዘግተው ምዕመናንን እያስተናገዱ አይደለም የሚገኙትና በዚህ ሰዓት ብዙ መስጊዶች ጥገና እያደረጉ የተወሰነ የግንባታ ማሻሻያ እያደረጉ እንደሆነም እያየን ነው። ይህንን ጊዜ ተጠቅማችሁ ሙስሊም አካል ጉዳተኞችን ተጠቃሚ ሊያደርጉ የሚችሉ የውዱ ማድረጊያ፣ የመጸዳጃ ቤት፣ የመስጂድ መግቢያና መውጫዎችን ማስተካከል ብትችሉ ምናልባት በዚህ መልካም ስራችሁ አላህ ይህንን ቫይረስ ሊያነሳልን ይችላል፣ የአላህን እዝነት ልናገኝበት እንችላለን ብዬ አስባለሁ። አሁን መስጊድ በመዘጋቱ ብዙ ሙስሊሞች የመስጊድን ጥፍጥና ከየትኛውም ጊዜ በበለጠ የተረዳንበት ያወቅንበት ሰዓት ነው ብዬ አስባለሁ። ምክንያቱም ከመስጂድ ርቀናልና። ነገር ግን መስጂዶቻችን ለአካል ጉዳተኞች ተደራሽ ባለመሆናቸው የተነሳ ሁልጊዜ quarantine ውስጥ ቤታቸው ውስጥ ያሉ ሙስሊም አካል ጉዳተኞች አሉ። መስጂድ መምጣት እየፈለጉ ነገር ግን መስጂዶቻችን ለነሱ ዝግጁ ባለመሆናቸው የተነሳ ቤታቸው የሚሰግዱ፣ ጀማ ሶላትንና ጁምዓን የሚናፍቁ፣ አመቱን ሙሉ እድሜያቸውን ልክ በዛ ደረጃ እያሳለፉ ያሉ ወገኖች አሉ። እስቲ አቅም ያላችሁ፣ መገንባት የምትፈልጉ፣ ማስተካከል የምትፈልጉ መስጂዶች እባካችሁን ሰርታችሁ አሳዩን። አብደላህ ኢብኑ ኡሚ መክቱም የቁርአን ማህበር ይህንን ማድረግ ለሚችሉ ወይም ለሚያደርጉ የመስጊድ ኮሚቴዎች መጅሊስን ጨምሮ ሌሎችም ጀማዎች ትልቅ ልዩ የሆነ ሽልማትን አዘጋጅቷል። ይህንን ነገር አድርጉ። የውዱ ማድረጊያ ቦታዎችን፣ መጸዳጃ ቦታዎችን፣ የመስጂድ መግቢያና መውጫ ቦታዎችን ለአካል ጉዳተኞች ተደራሽ በማድረግ ኢስላም ለሁሉም መሆኑን እንድታሳዩ በዚህ አጋጣሚ ማስተላለፍ እፈልጋለሁ። የአብደላህ ኢብኑ ኡሚ መክቱም ልዩ ሽልማትም ተሸላሚ እንድትሆኑ ጥሪያችንን እናስተላልፍላችኋለን። ከታች በምታዩት ስልክ ሌሎች አካል ጉዳተኞች ሀሳብ፣ አስተያየት መግለጽ መናገር እንፈልጋለን የምትሉ ሰዎች ካላችሁ እንድትደውሉልኝ እጋብዛለሁ። ሰላሙ አለይኩም ወረህመቱላሂ ወበረካቱ።